ይላል? የእግዚአብሔር ልጆችን መገለጥ ትጠባበቃለች ይላል። አሁን ፍጥረት በአሁን ሰዓት ምጥ ውስጥ ነው ያለችው። ምን እያለች? መቼ ነው ኢየሱስን የሚያሳዩ ልጆች የሚገለጡት? ክብር ቁሳቁስ አይደለም። ክብር መኪና አይደለም። ክብር ቤት አይደለም። በአንተ እጅ የሞተ ሰው ቢነሳ ያ ክብር አይደለም። ክብር የሆነው ኢየሱስን የሚያጎላ። አሮጌው አዳም በቤተ ገነት እያለ ከኛ እጅ ያስነጠቀን ገንዘብ አይደለም፣ ክብር ነው። ትናንትና በጸጋ የበላይ የነበርን ሰዎች ከሕግ በታች ሆነን ሕግ ይገዛን ጀመረ። ሕግ ከባድ ነው። ዓይን ያጠፋ ዓይኑ ይጥፋ ይላል። ጆሮ የቆረጠ ጆሮ ይቆረጥ። አምላክ ሰው ሆነ። አምላክ በጥፊ ተመታ። አምላክ በጦር ተወጋ። አምላክ ተተፋበት። አምላክ ልብሱን ቀምተው ዕጣ ይጣጣሉበታል። ተራ ሆነ። በበግ በረት ውስጥ፣ በከብት በረት ውስጥ መጣ። አምላክ ስለማን? ስለኛ ኃጢአት ምን ሊያደርግ? የተወሰደብንን ክብር ሊያስመልስ። ኢየሱስ የቤተ ክርስቲያን ራስ ከሆነ እኛ ደግሞ ምኖች ነን? ብልቶች ነን። ከራስ የሚወርድ ዘይት ብልት እንዲያገኝ የግድ ምን ማለት አለበት? መጠጋት አለበት። እንዴት ነው የምጠጋው ካልክ ሌላውን ንቀ ኢየሱስን ስታከብር። እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ እየተወገረ በድንጋይ ተደብድቦ ሊሞት ነፍሱ ቀርታ ቀና ብሎ እንደዚህ ይላል፣ የእግዚአብሔርን ክብር በእግዚአብሔር ቀኝ አየሁት ይላል። ለካ በእግዚአብሔር ቀኝ ያለው ክብር ማን ነው ካላችሁኝ ኢየሱስ ይባላል። አለቅነት፣ ጌትነት፣ ሹማምንት ሁሉ ገዢዎች እዚህ ስም ጋር ሲደርሱ ይንበረከካሉ። የሚንበረከኩት ውዴታቸው አይደለም፣ ግዴታቸው ስለሆነ። ለምን? ይሄ ስም ከስም ሁሉ በላይ የሆነ ስም ነው። አንዳንዶች 40 ቀን በመጸለይ ይመስላችኋል የሆነ ነገር የሚጨምረው። No, no፣ 40 ቀን ስለ ጸለይክ ከስተህ ልትወጣ ትችላለህ። ነገር አይቀየርም። መጀመሪያ source motive ምንድን ነው ነው። ብዙዎች ሞተው ቀርተዋል። ጅማ እንሂድ፣ አባ ጅፋር በዘመኑ ነበረ ጀግና የተባለ ሰው። እዚህ ወላይታ እንምጣ፣ ጦና በዘመኑ ጀግና የተባለ King ጦና ነበረ። ጀርመን እንሂድ፣ እነ ግራዚያኒ፣ እነ አዶልፍ ሂትለር፣ እነ ሞሶሎኒ ብዙ ጀግናዎች ተነስተዋል። እነዛ ሁሉ ጀግና ዛሬ ያሉት የት ነው? አፈር በታች። የኔና ያንተ ኢየሱስስ? እግዚአብሔር አምላክ በዘመናት መካከል በርካታ ነገሮችን ከዘፍጥረት ጀምራችሁ እስከ ራእይ ብታነቡ፣ ሐዋርያው ቅዱስ ጳውሎስ በጻፋቸው በ14 ዕብራውያንን ከተስማማችሁኝ በእነዚህ ሁሉ መጽሐፎች ላይ ብታነቡ፣ ዘፍጥረት 1 ብላችሁ፣ ዘጸአት ብላችሁ፣ ዘኍልቍ ብላችሁ፣ ዘሌዋውያን ብላችሁ፣ ዘዳግም ብላችሁ፣ ኢያሱ ብላችሁ፣ የነቢያት መጽሐፍ፣ የሕግ መጽሐፍቶችን፣ ታላላቅ የሆኑ ነገሮችን ሁሉንም ብታነቡ በርካታ ሀሳቦችን ይገልጣል። ዛሬ ግን ከእናንተ ጋር የምቆይበት ሀሳብ አንድ ሀሳብ አለ። ይህ ሀሳብ ደግሞ ምንድን ነው የሚለው ካላችሁኝ፣ አጠገብ ያለው ሰው ገፋ አድርግና ክብር ማለት ምን ማለት ነው በለው። እስኪ አጠገብ ያለው ሰው እጅን ያዘውና ክብር ማለት ምን ማለት ነው በለው።
ክብር ማለት ምን ማለት ነው?
ድገም ለዚህ፣ ክብር ማለት ምን ማለት ነው በለው። እስኪ ጠይቀው እስኪ አጠገብ ያለው ሰው ክብር ማለት ምን ማለት ነው በለው። አንዳንዶች እርግጠኛ ነኝ ይሄ ክብር የሚባለውን ቃል ሳነሳ በበርካታ አይነት ነገሮች ልተረጉሙ ትችላላችሁ። አንዳንዶች ከመንፈሳዊ አቅጣጫ ካያችሁት ክብር ማለት አጋንንት ማስወጣት ነው ልትሉ ትችላላችሁ። ክብር ማለት የሞተ ማስነሳት ነው ልትሉ፣ ክብር ማለት እውር ማብራት ነው ልትሉ ትችላላችሁ። ክብር ማለት የሻኩራ ጁማሪያ ሉምፓሪያ ማለት ነው ልትሉ ትችላላችሁ። ክብር ማለት መንቀጥቀጥ መውደቅ ነው ልትሉም ትችላላችሁ። በመንፈሳዊ አይነት ነገሮች ውስጥ ካየነው፣ በፍጥረታዊ ዓለም ደግሞ በዚህ ዓለም system ደግሞ ካየነው ክብር የሚባለውን ሰው ቃል አንዳንዶች ከምን አይነት angle ያዩታል? አንዳንዶች የሚያዩበት angle ከሰው ማንነት ጋር አድርገው ያዩታል። ከሰው ማንነት personality ጋር፣ ከመኪና ጋር፣ ከቤት ጋር፣ ከሀብት ጋር፣ ከቁሳቁስ ጋር፣ ከተለያየ አይነት ከዚህ ምድር ኮተታ ኮተቶች ጋር አንዳንድ ሰው ሊያገናኙት ይችላል። ክብር ማለት ከመሬት ከፍ ያለ በሰማይ ላይ ካለ አንጻር የሚታይ እንጂ ከስጋ ከቁሳቁስ እዚህ ምድር ካለ ከየትኛውም አይነት ኮተት ጋር የሚገናኝ ቃል አይደለም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የሰው ልጅ ሁሉ ኃጢአትን ሰርቷል ይልና የእግዚአብሔርን ክብር ምን ብሎታል? ጎሎታል ይላል። የጎደለው ክብር ምንድን ነው? ኃጢአትን ስለሰራ ከሰው ልጅ ማንነት ውስጥ የተወሰደው ክብር ምንድን ነው? እሺ፣ መጽሐፍ ቅዱስ ሲናገር በሐዋርያት ሥራ ምዕራፍ 7 ላይ ስታነቡ እስጢፋኖስ እንደዚህ አለ። በድንጋይ የተወገረ በጻፍቶች በሰዱቃውያን በተለያየ አይነት ሰዎች መካከል ሆኖ እንደዚህ አለ። እየተመታ ሊሞት ደርሶ እንደዚህ አለ፣ የእግዚአብሔርን ክብር በእግዚአብሔር ቀኝ አየሁት አለ። ማን ምንድን ነው ያየው?
እንዴት ሰው ውስጥ እየተደበደበ በድንጋይ እየተመታ ደም በደም ሆኖ እንዴት ክብር ያያል? ሙሴ የሚያስገርም ታምራት እያደረገ፣ እንጨት ወደ እባብ እየቀየረ፣ ውሃ ወደ ደም እየለወጠ፣ በከተማ ላይ ጓጉንቸርና ተምች እየጠራ፣ እጁን እዚህ ውስጥ ከቶ ለምጽ እያደረገ፣ መልሶ እየከተተ ለምጹን እያጠፋ፣ ይህ ሁሉ ታምራት በሕይወቱ እየተገለጠ አሁንም ሙሴ እንደዚህ ይላል፣ ክብርህን አሳየኝ ይላል። ክብር ማለት ምን ማለት ነው? ያዕቆብ በሚያስገርም ሁኔታ ከአባቱ ቤት አታሎ ወጥቶ፣ ወንድሙን አታሎ ወጥቶ፣ በብዙ ተባርኮ፣ በከብት ተባርኮ፣ በልጅ ተባርኮ፣ በብዙ ሚስቶች ተባርኮ መጥቶ ትናንትና በልጅነቱ ከብት ሳይመጣ በፊት፣ ልጅ ሳይመጣ በፊት፣ ሚስቶች ሳይመጡ በፊት አምላኩ ባወራው በዛ ተኝቶ በህልሙ በራእይ ሲወጣና ሲወርድ ባየበት ስፍራ ላይ መጥቶ ደግሞ እንደዚህ ይላል፣ እባክህ ይላል፣ ካልባረከኝ አለቅም ይላል። በረከት ምንድን ነው? በረከት ምንድን ነው? አጠገብ ያለ ሰው ክብር ምንድን ነው በለው። በረከትስ ምንድን ነው በለው። መጽሐፍ ቅዱስ በተለያየ አይነት አንጻር ይህንን ቃል ሊገልጥልን ይወዳል። ሐዋርያው ቅዱስ ጳውሎስ በጻፋቸው መጽሐፍቶች ላይ በርካታ ስፍራዎች ላይ ስለዚህ ሐሳብ ሊነግረን ቢወድም በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ ግን ያለ አንድ ሐሳብ አለ። ይህ ሐሳብ ሐዋርያው ቅዱስ ጳውሎስ ማለት ታላላቅ ታምራትን በሕይወቱ ያየ ሰው ነው። ተራ ተማሪ እንዳይመስላችሁ። በገማሊያ እግር ስር ቁጭ ብሎ የተማረ ሰው ነው። ገማሊያ ማለት በጊዜው ትልቅ ዩኒቨርሲቲ ማለት ነው። ከወላይታ ሶዶ ዩኒቨርሲቲ ይበልጣል። ገማሊያ ማለት ዝም ብሎ ሰው አይገባም። እውቀት ያላቸው ታላላቅ ሰዎች ገብተው የሚማሩበት ስፍራ ነው። ያም ብቻም አይደለም እኔ የሚያስደንቀኝ፣ ሐዋርያው ቅዱስ ጳውሎስ የሚገራርም ታምራት በሕይወቱ አይቷል። ሶስተኛ ሰማይ ሄዶ በሰው ዓይን ሊታይ የማይቻል ነገር አይቷል። ታላላቅ ታምራት በሕይወቱ አይቷል። በዘር ካላችሁ special የሚባለውን በጊዜው ያለውን ዘር የማሟላት የሚችል ሰው ነው። ግን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ 1:2 ላይ ሲናገር እንደዚህ አለ፣ እኔ ወንድሞች ሆይ አለ፣ ወደ እናንተ በመጣው ጊዜ አለ፣ እኔ አለ ልነግራችሁ የምወደው አንድ እውቀት አለኝ አለ። ስለ ገንዘቤ ላወራችሁ አልመጣሁም አለ። ስለ መኪናዬ ላወራችሁም አልመጣሁም አለ። ስለ ቁሳቁስም ላወራችሁ አልመጣሁም አለ። ስለዚህ ምድር ኮተታ ኮተትም ላወራችሁ አልመጣሁም አለ። ስለ ተማርኩ ስለ ገማሊያ እውቀትም ላወራችሁ አልመጣሁም አለ። በእጄ ስለሆኑ ታምራቶችም ላወራችሁ አልመጣሁም ነበር አለ። እሺ እኔ የመጣሁት ግን አንድ ነገር አለ አለ። በእናንተ መካከል ሳለሁ አለ፣ ስንቀሳቀስ፣ ስወጣ፣ ስገባ የምነግራችሁ አንድ እውቀት አለኝ አለ። ምን? ኢየሱስ ክርስቶስ እንደተሰቀለ ከሱ ውጭ ሌላ አዳኝ የለም። ለጳውሎስ ክብሩ ያደረገው ታምራት አይደለም። ለጳውሎስ ክብር በእጁ የተነሱት ሙታኖች አይደሉም። ለጳውሎስ ክብር ዕብራውያንን፣ ቲቶን፣ ፊሊሞናን፣ ጢሞቴዎስን ለአስራ ምናምን ቸርቾችና ግለሰቦች ለነ ጢሞቴዎስ፣ ለነ ፊሊሞና፣ ለነ ቲቶ የጻፈው መጽሐፍ ለጳውሎስ ክብር አይደለም። እኔ ይላል ትናንትና አሳዳጅ ነበርኩ፣ ገዳይ ነበርኩ ይላል። ጢሞቴዎስ 1 ላይና ገላትያ 1 ላይ ስታነቡ አሳዳጅ ነበርኩ፣ ከገዳዮች ዋነኛ ነበርኩ ይላል። እግዚአብሔር አምላክ ልገድል ከኢየሩሳሌም ተሰደው ወደ ሌላ ስፍራ እየሄዱ ያሉ ሰዎችን ለመያዝ ደብዳቤ ከንጉሱ ተቀብዬ አለ፣ በመንገድ ላይ እየሄድኩ እያለ ድንገት አለ፣ ሐዋርያት ሥራ ምዕራፍ 9 ላይ ስታነቡ የሆነ ክብር ወደቀብኝ አለ። ይሄ ክብር ሲወድቅብኝ አለ እኔ ጀግና ነኝ፣ ማንንም አልሰማም አለ። በሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲገደል ቆሞ ከሚያዩት ሰዎች ውስጥ ወይም ደግሞ የገዳዮችን ጨርቅና ልብስ ስጠብቅ የነበርኩኝ እኔ ነበርኩ አለ። አይቻለሁ አለ። የተገለጠበትን ክብር አይቻለሁ አለ። መጽሐፍ ሲናገር እንደዚህ ይላል፣ እስጢፋኖስ ላይም ይላል ይነጋገር የነበረበትን መንፈስ ይቋቋሙ ዘንድ አልቻሉም ይላል። እስጢፋኖስ ሲናገር በዛ አካባቢ የነበሩ ብዙ የእውቀት አስተማሪዎች እሱ ላይ ድንጋይ አንስተው ሲወረውሩ እኔ ነበርኩ ቦታው ላይ አለ። አይቻለሁ አለ። አይቻለሁ አለ። የትናንትናው ማንነቴ አሮጌ ማንነት ነው አለ። ገላትያን 1 ላይ ግቡና አንብቡ፣ ጢሞቴዎስ 1 ላይ አንብቡ። ገዳይ ነኝ ይላል። ከወንበዴዎች ዋነኛ ነበርኩ አለ። ግን አለ የሆነ ምዕራፍ ላይ ሐዋርያት ሥራ ምዕራፍ 9 ላይ በሰረገላ ሆኜ እንደለመድኩት ኢየሱስ ያድናል እያሉ የሚሰብኩ የወንጌል ሰባኪዎች ለማባረር ስሄድ አለ የሆነ ክብር መንገድ ላይ ተገናኘኛል። ተገናኘኝና ይሄ ክብር ሲነካኝ ወደኩኛል። ወደኩኝ። እንደ ትናንትናው ጉልበታም መሆን አልቻልኩም። እንደ ትናንትናው ብርቱ መሆን አልቻልኩም። ወደኩኝ አለ። ከዛስ ቀና አልኩኝና አለ ማን አንተ እንደዚህ የምታሳደኝ ብዬ ጠየቅኳል። ሰማይ ምን አለው? እኔ የማሳድድ ኢየሱስ እባላለሁ አለው። በሚያስገርም ሁኔታ ከዛ ምን ላድርግልህ አለው። ከዚህ በኋላ ብሎ ከተናገረው በኋላ ጳውሎስም ይላል ሳውል በነበረው ማንነቱ አይኑ ስለታወረ ማየት ስለማይችል እንደዚህ ይላል ቃሉን ስታነቡት፣ እጁንም ይዘው ይላል ወደ ደማስቆ አስገቡት ይላል። በደማስቆም በደማስቆ አካባቢ ከነበሩ ክርስቲያኖች ጋር ቆየ። መቆየቱ አይደለም የሚገርመኝ፣ ሐናንያ ላከለት፣ ሐናንያ ጸለየለት፣ ከአይኑ ላይ ቅርፊት ወደቀ።
ትናንትና የሚገልበት፣ ትናንትና የሚሳደብበት፣ ትናንትና እንደፈለገ ያለኔ ማንም የሚልበት ትምክቱን ጣለለት። አንዳንዶቻችን ትምክት የሆነን አይናችን ላይ ያለ የሆነ ሞራል፣ አይናችን ላይ የተቀመጠ ነገር አለ። ለኛ ክብር ኢየሱስ ሳይሆን ቁሳቁስ ሆኖብናል። ለኛ ክብር ኢየሱስ ሳይሆን ከኛ በላይ ያሉ ሰዎች ሆኖብናል። ለኔም ለሁላችንም ነው የማወራው። ስሙኝ፣ እግዚአብሔር አብ ከሰማይ ሆኖ ደስተኛ የሚሆነው ግሩም ሲከብር አይደለም፣ በግሩም ውስጥ ኢየሱስ ሲታይ ነው። እግዚአብሔር ከሰማይ ሆኖ ደስተኛ የሚሆነው ለሌላ ነገር አይደለም፣ በአንተ ውስጥ ኢየሱስን ሲያይ ነው። በምሰራበት ቀን አለ ገንዘብ ያደርጋችኋለሁ አለ። ታውቃለህ፣ የእግዚአብሔር ገንዘቡ ማን ነው? ህዝቡ ነው። በምሰራበት ቀን ገንዘብ ያደርጋችኋለሁ፣ መጠቀሚያ ትሆናላችሁ። የሆነ ቦታ ላይ ስታነቡ እንደዚህ ይላል፣ እኔ አለ ምን አይነት ቤት ትሰሩልኛላችሁ አለ። እኔ አለ በሰው እጅ የተሰራ ቤት አልፈልግም አለ። የኔ ቤተ መቅደስ እናንተ ናችሁ አለ። ስለዛስ ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ በፊቴ ምን በሉ አቅርቡ አለ፣ ተመላለሱ አለ። አሁን ስማኝ፣ እግዚአብሔር ሊሰራ ከፈለገ የሚሰራው በሰው ነው። እግዚአብሔር ምንድን ነው? መንፈስ ነው። የሚሰራው በማን ነው? በእኔና በአንተ ነው። ለዛ ነው መጽሐፍ በሮሜ ላይ ሲናገር እንደዚህ ይላል፣ 8:19 ላይ ነው መሰለኝ፣ እንደዚህ ይላል፣ የፍጥረት ናፍቆት ይላል የእግዚአብሔር ልጆችን መገለጥ ትጠባበቃለች ይላል። አሁን ፍጥረት በአሁን ሰዓት ምጥ ውስጥ ነው ያለችው። ምን እያለች? መቼ ነው ኢየሱስን የሚያሳዩ ልጆች የሚገለጡት? መቼ ነው በክብር ተነስተው በየዓለም እየዞሩ ወንጌልን የሚሰብኩት? ታውቃላችሁ፣ በአሁኑ ሰዓት ብዙዎቻችን መጽሐፍ ቅዱስ ራሱ የምናየው church ስንመጣ ነው። Church እስክንመጣ እዚህ ጀርባችን ውስጥ ነው ያለው። የብዙዎቻችን መጽሐፍ ያለው እዚህ ጀርባችን ውስጥ። አንዳንዶች ሁላ አንይዝም አንይዝም፣ ከኔም ጭምር ነው የማወራው። ስሙኝ፣ በቀጣይ ዘመን እንደዚህ ይሆናል። በወላይታ ሶዶ፣ በደቡብ፣ በኦሮሚያ፣ በሰሜን፣ በምስራቁ፣ በየትኛውም አይነት ሁኔታ ራሳቸውን እንዲደብቀው ኢየሱስን በአደባባይ የሚያሳዩ፣ ቆይ ቆይ፣ እኔ እበልጣለሁ የሚሉ አይደለም፣ ከኔ እሱ ይበልጣል፣ እኔ ላንስ እሱ ሊበልጥ ይገባል የሚሉ ጀግና ሰዎችን እግዚአብሔር አስነሳለሁ ብሎኛል። ስሙኝ፣ ክብር ቁሳቁስ አይደለም። ክብር መኪና አይደለም። ክብር ቤት አይደለም። ክብር የሆነ የሆነ ነገር አይደለም። በአንተ እጅ የሞተ ሰው ቢነሳ ያ ክብር አይደለም። ክብር የሆነው ኢየሱስን የሚያጎላ እንጂ። በአንተ እጅ ሽባ ቢተረተር ያ ክብር አይደለም። ክብር የሆነው ኢየሱስን የሚገልጥ እንጂ። በአንተ እጅ ታላላቅ ታምራት ቢሆን ያ ክብር አይደለም። በአንተ ውስጥ ያለውን ክብር ኢየሱስን የሚገልጥ እንጂ። ለዛ ነው ጳውሎስ በብዙ አይነት መንገድ ያለፈ ጳውሎስ ግን እንደዚህ ይላቸዋል፣ እኔ ይላል የምናገረው ስለ አንድ እውቀት አለኝ። ምን? ኢየሱስ ጌታ ነው። ሌላ እውቀት የለኝም አለ። ቆርጫለሁ አለ። ቆርጫለሁ። ለዛ ነው በሚገባበት ከተማ ሁሉ ሲደበድቡት ሰውዬው ወደ ኋላ አይመለስም። ምን ይላል? ያየሁት ክብር አለ ይላል። ታውቃላችሁ፣ በሄደባቸው የወንጌል ሀገራት ላይ በየትኛውም አይነት ስፍራ ጳውሎስ በርካታ ሀገራት ሄዷል። አቴና፣ ልስጥራን፣ ደርቤን፣ ሮም። በሚገባበት ቦታ በየትኛውም አይነት ስፍራ ላይ ጳውሎስ በሚሄድባቸው መንገዶች ላይ ታላላቅ አውሎ ንፋስ ተነስተውበታል። የተነሳበትን አውሎ ንፋስ ሁሉ ግን ያሸነፈው በምንድን ነው ካላችሁ፣ በጡንቻው ሳይሆን ኢየሱስን እየጠራ ነው። አጠገብ ያለው ሰው ገፋ አድርግና ክብር ማለት በለው ብር አይደለም፣ መኪና አይደለም፣ ቤት አይደለም፣ የሆነ ነገር አይደለም። ክብር ማለት በለው ኢየሱስ ነው። ማን ነው? ማን ነው? ማን ነው? ለዛ እኮ ነው የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የክብሬን ቤት ምን እላለሁ? ምን እላለሁ? አከብራለሁ ይላል። በቃ ለዛ ነው ጳውሎስ እጁን ይዘው ይላል ወደ ደማስቆ አስገቡት ይልና በደማስቆ ሐናንያ ከጸለየለት በኋላ ከቅዱሳን ጋር ቆየና ምግብን በልቶ በረታ ይልና ትናንትና ገዳይ የነበረው ጳውሎስ ከዓይኑ ላይ ቅርፊት ስለተነሳ በምኩራብ ቆሞ ኢየሱስ ያድናል ማለት ጀመረ። ታውቃላችሁ፣ ብዙ ጀግና የተባሉ አገልጋዮች ሰፈር ላይ የቀሩት ክብራቸውን የጣሉ ሰዓት ነው። መኪና ሲመጣ ክብር የሆነውን ሲያስረሳቸው፣ ቤት ሲመጣ ክብራቸውን ሲጥሉ፣ ጸጋ ሲመጣ፣ ታላላቅ የሆነ ዝና ብዙ ነገር ሲመጣ ዋናቸውን ጥለው በተራ አይነት መንገድ ሲሄዱ፣ አጠገብ ያለውን ገፋ አድርግና ክብር ማለት ኢየሱስ ነው በለው። ድገምለት፣ ክብር ማለት ኢየሱስ ነው በለው። ከኢየሱስ ውጪ በለው የትኛውም አይነት ነገር በአንተ ህይወት ላይ በለው ሊከብድ አይገባም። በአንተ ህይወት ላይ በለው መክበድ ያለበት መግነን ያለበት አንድ ነው፣ እሱም በለው ኢየሱስ ነው። ስሙኝ፣ ቆይ ስሙኝ። ካስገቡት በኋላ ወንጌል መስበክ ጀመረ። በዛ በደማስቆ ዙሪያ ካሉ ቅዱሳኖች ጋር ኢየሱስን መናገር ጀመረ። በኃይል ኢየሱስን መናገር ሲጀምር እዛ አካባቢ ያሉ ሰዎች አልጣማቸው። ይሄ ሰውዬን የሚያውቁት ትናንትና ገዳይ እንደነበር፣ አሳዳጅ እንደነበር፣ ተሳዳቢ እንደነበር ነው። ከዛስ ሊገሉትም ተነሱ። ከዛስ በቅርጫት አድርገው ከከተማ ምን አሉት? አሻገሩት። ወጣ፣ ታላላቅ ነገር አወራ። ከዛ መጥቶ ለበርካታ መጽሐፍትን መጻፍ ጀመረ። ለነ ቲቶ፣ ለነ ፊሊሞና፣ ለነ ጢሞቴዎስ፣ ለብዙ ወንጌል ሰባኪዎች፣ ለቤተ ክርስቲያን መጽሐፍ መጻፍ ጀመረ። መልእክት ጻፊ ሆነ። እግዚአብሔር ረዳው። ለምን? ዋናውን መያዝ ሲጀምር፣ አይኑ ላይ ያለ ቅርፊ ሲነሳ፣ እኔ በዚሁ አንድ በረከት እባርካችኋለሁ። ከኢየሱስ ውጪ ያተለቀባችሁ የትኛውም አይነት አይናችሁ ላይ ያለ ቅርፊ ዛሬ የተነቀለ ይሁን። ዛሬ ከአይናችሁ ላይ የወደቀ ይሁን። ስጩና ይውደቅ በሉ እስቲ። ይውደቅ። ክብር ኢየሱስ ነው። ክብር ኢየሱስ ነው። የቤተ ክርስቲያን ክብር ኢየሱስ ነው። የነቢያቶች ክብር ኢየሱስ ነው። የሐዋርያቶች ክብር ኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው። ሌላ የትኛውም ክብር በእኛ ሕይወት ላይ ሊከብድ አይገባም። ለዛ ነው የሰው ልጅ በመጀመሪያ አሮጌው አዳም በቤተ ገነት እያለ ከኛ እጅ ያስነጠቀን ገንዘብ አይደለም፣ ክብር ነው። ሰው ሁሉ ኃጢአትን ሰርቷል የተባለው ኃጢአት ሰርቷል። ትናንትና በነበረው ቅድመ በነበረው አዳም በሰራው ኃጢአት ነው። ሰው ሁሉ ኃጢአትን ምን ብሏል? ሰርቷል። የእግዚአብሔርን ክብር ምን ብሎታል? ጎሎታል። Already የተወሰደበት ማንነት አለ። ይሄ ማንነት ምን አይነት ማንነት መሰለ? አባት አባት የምንልበት ማንነት፣ የልጅነት ማንነት። ትናንትና በጸጋ የበላይ የነበርን ሰዎች ከሕግ በታች ሆነን ሕግ ይገዛን ጀመረ። ሕግ ከባድ ነው። ዓይን ያጠፋ ዓይኑ ይጥፋ ይላል። ጆሮ የቆረጠ ጆሮ ይቆረጥ ነው። ወንድና ሴት ተኝተው ከተገኙ አብረው በጦር እዛው ተወግተው ይሞቱ ነው። ሕግ ብዙ ዋጋ ያስከፍላል። ሕግ ገንዘብ ይጠይቃል። በሕግ ዘመን ሰው ኃጢአቱን ለመዳን ማድረግ ያለበት ምንድን ነው? ወይ ዋኖስ ያርዳል፣ ወይ እርግብ ያርዳል፣ ወይ የሆነ ነገር ያርድና ካህኑ ይሰጠዋል። ካህኑ ካረደ በኋላ ወደ ቅድስተ ቅዱሳኑ ይገባና በሂሶጵ የመርጨት ስርዓት ያደርጋል። ያ ስርዓት ኃጢአትን እንዲከደን ያደርጋል እንጂ እንዲሰረይ አያደርግም። ያ ስርዓት ምን ያደርጋል? ያው ለምሳሌ እዚህ ጋር ወንድሜ አለ። የወንድሜ ሳሙኤል ኃጢአት እስከሆነ ጊዜ ተከድኗል ይባላል። ከዛስ ደግሞ ኃጢአትን ሲሰራ ሌላ እርግብ ይዞ ይመጣል። አሁንም ኃጢአትን ሲሰራስ ያመጣና ይታረዳል፣ ደም ይፈስለታል፣ የመርጨት ስርዓት ይደረጋል፣ ከኃጢአቱ ነፃ ይወጣል። ደግሞስ አሁንም ሌላ ኃጢአት ሲሰራ ሌላ፣ ሌላ ኃጢአት ሲሰራ ሌላ። ለምን? ክብር የጎደለው ትውልድ። ለዛ ነው ሰማይ ምድርን ሁሉ አየና ሁሉ ሰው ኃጢአት እንደሰራ ክብር እንደጎደለው ሲያይ ንጹህ ደም ያስፈልግ ነበር። ያ ንጹህ ደም ሊከፍል ነው ኢየሱስ ክብሩን ይላል እንደ መቀማት ሳይቆጥር ይላል። የከበረ አምላክ እኮ ነው። ክብሩን እንዴት እንደ መቀማት ሳይቆጥር ይላል። የባሪያን መልክ ለብሶ ወደዚህ ምድር ምን አለ? መጣ። ታውቃለህ፣ አምላክ ሰው ሆነ። አምላክ በጥፊ ተመታ። አምላክ በጦር ተወጋ። አምላክ ተተፋበት። አምላክ ልብሱን ቀምተው ዕጣ ይጣጣሉበታል። ተራ ሆነ። በበግ በረት ውስጥ በከብት በረት ውስጥ መጣ። አምላክ ስለማን? ስለኛ ኃጢአት ምን ሊያደርግ? የተወሰደብንን ክብር ሊያስመልስ። ታውቃላችሁ፣ አንዳንዶች አይገባቸውም። ዛሬ ምናልባት የሆነ ስምህን ከሆነ በደንብ እንጠራለን። በደንብ እስከ ጥግ ነው የምንጠራው ከትንሽ ደቂቃ በኋላ። ግንስ ዋናው እሱ ነው አይደለም። እሱ ዋናውን የሚያደምቅ ነው። ኢየሱስ በአንተ ሕይወት ውስጥ እንዲገለጥ ነው። ምክንያቱም ከኔ የበለጠ ነገር ታደርጋላችሁ አለ። ኢየሱስ ተንብዮአል። አልተነበየም? አልተነበየም? ድብን አድርጎ ተንብዮአል። ነገን ዛሬ ያውቃል። የሚናገርበት የጥበብ መንፈስ ከባድ ነው። ብዙ እውቀት ያለው አምላክ ነው። ጥበበኛ አምላክ ነው። እግዚአብሔር ኢየሱስ ያደረገውን እኛም እናደርጋለን። እና በዚህ አይነት መንገድ አምላክ ስጋ ለብሶ ወደ ምድር መጣ። የባሪያ መልክ ለብሶ የህመም ሰው ሆነ። በደዌ ተመታ። ብዙ አይነት ስቃይ ውስጥ አለፈ። ዋጋ ከፈለ። ከዛስ ተሰቀለ። ነቢያቶች አስቀድሞ የጻፉት መጽሐፍ ተፈጸመ። ከተፈጸመ በኋላስ በመስቀል ላይ ሆኖ እንደዚህ አለ። ከበዛው መከራና ጣር የተነሳ እንደዚህ አለ፣ አባቴ ሆይ አለ፣ ብትወድ አለ እቺ ጽዋ ከኔ ትለፍ አለ። እቺ ጽዋ ከኔ ትለፍ ያለው ምን ለምን ይመስላል? የዱላውና የምቱ የቁስሉ የህመሙ የስቃዩ ብዛት ነው። ለምን? የተወሰደብን ክብር ሊያስመልስ። ካንተ እጅ የተወሰደ፣ ካንተ ህይወት የተወሰደ ማንነት ነው። ክብር ማለት ማንነት ነው። የተወሰደብን ማንነት ሊያስመልስ እሱ በደዌ ተመታ፣ የህመም ሰው ሆነ፣ ተራ ሆነ። አምላክ ስጋ ለበሰ። ከዛስ ተሰቀለ። ከዛ እንደዚህ አለ፣ እግዚአብሔር ሆይ አለ፣ ዓለም ሳይፈጠር፣ አባት ሆይ አለ፣ ዓለም ሳይፈጠር በነበረው ክብሬ አክብረኝ አለ። የከበረ ነበር፣ ለካ ወረደ። ከወረደ በኋላ መጽሐፍ እንዲህ ይላል፣ አክብረኝ ካለ በኋላ ያለ ልክ ይላል ከፍ ከፍ አደረገው ይላል። ከስምም በላይ የሆነውን ስም ምን አለው? ሰጠው ይላል።
ታውቃለህ፣ አለቅነት፣ ጌትነት፣ ሹማምንት ሁሉ ገዢዎች እዚህ ስም ጋር ሲደርሱ ይንበረከካሉ። የሚንበረከኩት ውዴታቸው አይደለም፣ ግዴታቸው ስለሆነ። ለምን? ይሄ ስም ከስም ሁሉ በላይ የሆነ ስም ነው። አጠገብ ያለውን ገፋ አድርግና ክብር ማለት በለው ኢየሱስ ነው በለው። ከዚህ በኋላ በለው ክብር ጥለህ በየሰፈር አትዞርም። አሁን ስሙኝ፣ ታውቃላችሁ ሙሴ ብዙ ታምራት እያደረገ፣ ቆይ እንጨት ወደ እባብ ከመቀየር የሚበልጥ ታምራት አለ እንዴ? አለ እንዴ? ውሃ ወደ ደም ከመለወጥ የሚበልጥ ታምራት አለ? አለ ወይ? እጁን ከፈለገ እንዲከቶ ለምጽ ያደርጋል። ለምጽ አድርጎ ታያለ ንጉሥ ሆይ፣ አዎ። ከዛ መልሶ ይከትና ያጠፋል። ሰውየው አንደበቱ ላይ የሚሰራ ቃል አለ። ይህ ሁሉ ታምራት እያደረገ እንደዚህ ይላል፣ ክብርህን ምን በለኝ አሳየኝ ይላል። ክብርን አሳየኝ። ሙሴ ቆይ እንጨት ወደ እባብ እየቀየር ክብር፣ አዎ ክብር አለ፣ ሌላ ክብር አለ ይላል። ውሃ ወደ ደም እየቀየርክ፣ አዎ ሌላ ክብር አለ ይላል። ጓጉንቸርና ተምች በከተማ እያዘዝክ፣ አዎ ሌላ ክብር አለ ይላል። ለምጽ እያረክ እጅ እያወጣ እያስገባ እንደ ሕፃን ልጅ እንደዚህ ሁሉ ታላላቅ ታምራት እያደረክ፣ አዎ ሌላ ክብር አለ ይላል። እንዴት? ማየት የምፈልገው ክብር አለ አለ። ታውቃላችሁ ሙሴ እዛ ብሉይ ኪዳን ላይ ቁጭ ብሎ ኢየሱስን ናፍቆታል። ሊያየው ይፈልጋል፣ ይናፍቀዋል። ከዛስ እንደዚህ አለው፣ ልታየኝ አትችልም አለው፣ ግን ሳልፍ ጀርባዬን ታያለህ አለው። ታውቃላችሁ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ እየተወገረ በድንጋይ ተደብድቦ ሊሞት ነፍሱ ቀርታ ቀና ብሎ እንደዚህ ይላል፣ የእግዚአብሔርን ክብር በእግዚአብሔር ቀኝ አየሁት ይላል። ለካ በእግዚአብሔር ቀኝ ያለው ክብር ማን ነው ካላችሁኝ ኢየሱስ ይባላል። ሙሴ እዚህ የሚጠማው ክብር እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ ያየውን ክብር ነው። ያ ክብር ማን ነው? ኢየሱስ ይባላል። ታውቃላችሁ እውነተኛ በረከት ኢየሱስ ነው። እውነተኛ ሰላም ኢየሱስ ነው። እውነተኛ ስኬት ኢየሱስ ነው። አጠገብ ያለውን ገፋ አድርግና እውነተኛ በረከት በለው፣ እውነተኛ ክብር በለው፣ እውነተኛ ሰላም በለው፣ ኢየሱስ ነው። ከሱ ውጪ በለው የትኛውም ነገር ዋና ሊሆን አይችልም። ስሙኝ ስሙኝ፣ የሆነ ትውልድ እየመጣ ነው ከኋላ። የሆነ ትውልድ የማይቀልድ፣ የጀገነ፣ ጠንካራ፣ እውነቴን እየተገረፈ ኢየሱስ ያድናል የሚል፣ እየተመታ ኢየሱስ ያድናል የሚል፣ ለሁኔታ ብሎ ኢየሱስን በሆነ ነገር የማይቀይር የሆነ ትውልድ እየመጣ ነው። አጠገብ ያለውን ገፋ አድርግና የሆነ ትውልድ እየመጣ ነው በለው። ድገምለት፣ የሆነ ትውልድ እየመጣ ነው በለው። እኔ አላውቅም፣ እዚህ ጉባኤ ውስጥ ካላችሁ 19 ሰዎች ላይ አደገኛ የሆነ ይሄ መንፈስ ሲወድቅባቸው አይቻለሁ።
አሜን።
ስማኝ፣ ክብርን አሳየኝ ይላል። ለካ ክብር ማለት ኢየሱስ ነው። ለካ በረከት ማለት ኢየሱስ ነው። ያዕቆብ ካልባረከኝ አለቅም አለ። ለምን መሰለ? ከብት ሰብስቦ፣ ልጅ ሰብስቦ፣ በግ ሰብስቦ፣ ምናምን ሁሉ ሰብስቦ ይሄ ሁሉ ክብር እንደማይሆን ያውቃል። ይሄ ሁሉ የዚህ ምድር ነገር ነው ይላል። አንድ ጊዜ አንተ ባርከኝ ይላል። ታውቃላችሁ የሰው ልጅ ድኖ የሚቀረው ገንዘብ ያገኘ ቀን ሳይሆን ኢየሱስን ያየ ቀን። ለዛ ነው ዮሐንስ ሲናገር እንደዚህ አለ፣ ባየሁትም ጊዜ አለ ነፍስም አልቀረልኝም አለ። እዛ እኮ ጓደኛው ነው። አዲስ ኪዳን ዮሐንስ ላይ ሉቃስ ላይ ብትሄዱ ጓደኛው ነው። ማቴዎስ ላይ ጓደኛው ነው። አብሮት ተቃቅፈው ነው የሚተኙት። አብልጦ የሚወደው ይላል መጽሐፍ ቅዱስ ሲናገር ማን? ሐዋርያው ዮሐንስ። ግንስ እዚህ ሲመጣ አምላክ ነው፣ እዛስ ወዳጅ ነው። ለምን? የተጨመረ ክብር አለ። እዛ ሲመጣስ ክብሩን ጥሎ ነው የመጣው። እዚህስ የተጨመረለት ክብር አለ። ከስም ሁሉ በላይ የሚበልጥ ስም ተሰጥቶታል። ለዛ ነው ልክ አለ ባየሁት ጊዜም አለ ነፍስም አልቀረልኝ፣ እንደ ሞተ ሰው ሆኜ ወደቅኳል። እንደ ትናንትናው መስሎኝ ስጠጋው አልቻልኩም አለ። እንዴት እንደ ሞተ ሰው ሆኜ ወደቅኩ? ለምን? የሆነ ክብር ላይ አለ። አጠገብ ያለውን ገፋ አድርግና ከዛሬ ቀን ጀምሮ በለው። ድገምለት፣ ከዛሬ ቀን ጀምሮ በለው። አሁን አደገኛ የጸሎት እሳት ውስጥ ልንገባ ነው። ከዛሬ ቀን ጀምሮ በለው፣ ባንተ ህይወት ላይ በለው፣ ባንተ ኑሮ ላይ በለው፣ ከኢየሱስ ውጪ የትኛውም አይነት ነገር አይከብድም። ታውቃላችሁ፣ በዚህ ዓመት እንደዚህ ብዬ ለራሴ ቃል ገብቻለሁ። መድረኬ ላይ ኢየሱስን ለመናገር፣ ታክሲ ውስጥ ኢየሱስን ለመናገር፣ ሌላ ስብከት ሁሉ አይኖረኝም ከዚህ በኋላ። በምቆምበት መድረክ ሁሉ፣ በምገባበት ስፍራ ሁሉ ኢየሱስ ውጪ ሌላ ነገር ላለማውራት። እውነቴን ነው የምላችሁ። ታውቃላችሁ፣ ይሄን ስም ስትጠራ ነው የምታመልጠው። ይሄን ስም ስትጠራ ነው ህይወት የሚቀየረው። ይሄን ስም ስትጠራ ነው ማንነት የሚቀየረው። አገልጋዮች መክበር ትፈልጋላችሁ? እግዚአብሔር ነገራችሁን እንዲቀይር ትፈልጋላችሁ? እስቲ አገልጋዮች እጃችሁን አሳዩ። አገልጋዮች አውርዱ እጆቻችሁን። ኢየሱስን ብቻ ግለጡ። ታውቃላችሁ፣ በአዲስ ኪዳን በልዩ ሁኔታ የተቀባ ሰው የለም።
በአዲስ ኪዳን ያለ ሰው በልዩ ሁኔታ የተቀባ ሰው ሳይሆን በልዩ ሁኔታ ራሱን የሰጠ ሰው ነው። ኢየሱስ ክርስቶስ እሱ የቤተ ክርስቲያን ራስ ነው። እኛ ብልቶች ነን። ለምሳሌ ዴቭ ና ሩጥ እኔ ጋር። ኢየሱስ ጌታ ነው። እሱ የቤተ ክርስቲያን ምን ነው? ራስ ነው። እኛ ብልቶች ነን። ለምሳሌ እኔ የቤተ ክርስቲያን ራስ ክርስቶስን ሆኜ ለምሳሌ ነው። ከኔ የሚፈስ ዘይት እሱ እኔን እንዲያገኘው፣ ይሄ ክብር በህይወቱ ላይ እንዲገለጥ፣ ቅባት በህይወቱ ላይ እንዲገለጥ ከፈለገ ማድረግ ያለበት፣ እስቲ እጅን ዘርጋ፣ እዛው ቆመ መመኘት አይደለም። አሁን ብዙዎቻችን ህይወታችን ምኞት ሆኗል። ምኞት፣ እግዚአብሔር አምላክ ምን አለ አንድ ቀን አይኔን በከፈተ፣ እግዚአብሔር አምላክ ምን አለ አንድ ቀን ኑሮዬን በለወጠ፣ እግዚአብሔር አምላክ ምን አለ አንድ ቀን የኔን ነገር እንደዚህ ባሳመረ፣ እንደ እንትና በአገልግዬ በሞትኩ ነው የምንለው። No፣ ያ አይደለም። ማድረግ ያለብህ መመኘት ሳይሆን መጠጋት ነው። አሁን ስማኝ፣ ኢየሱስ የቤተ ክርስቲያን ራስ ከሆነ እኛ ደግሞ ምኖች ነን? ብልቶች ነን። ከራስ የሚወርድ ዘይት ብልት እንዲያገኝ የግድ ምን ማለት አለበት? መጠጋት አለበት። እንዴት ነው የምጠጋው ካልክ፣ ሌላውን ንቀህ ኢየሱስን ስታከብር፣ ሌላውን መናቅ። ኢየሱስ ጌታ ነው። አንዳንዶች 40 ቀን በመጸለይ ይመስላችኋል የሆነ ነገር የሚጨምረው። No, no። 40 ቀን ስለ ጸለይክ ከስተህ ልትወጣ ትችላለህ። ነገር አይቀየርም። መጀመሪያ source motive ምንድን ነው ነው የመጣው ቅባት። ቅባቱ የምትፈልገው ለመኪና ነው፣ ለቤት ነው፣ ለዝና ነው፣ ለምንድን ነው? Motive ምንድን ነው ነው። አጠገብ ያለውን ገፋ አድርግና ክብር ኢየሱስ ነው በለው። ድገምለት፣ ክብር ኢየሱስ ነው በለው። ድገምለት፣ ክብር ኢየሱስ ነው በለው። ክብር ኢየሱስ ነው። ሌላ ክብር የለም። አጠገብ ያለውን ገፋ አድርግና ክብር ኢየሱስ ነው በለው። ስሙኝ እስቲ አስተውሉ። የዛሬ 10 ዓመት ማን ነበራችሁ? የዛሬ 5 ዓመት ማን ነበራችሁ? የተቆፈረላችሁ ብዙ ጉድጓድ ያሻገራችሁ እኮ ይህ ስም ነው። አታልፉትም የተባላችሁትን፣ ከዚህ በኋላማ የእናንተ እድል ፈንታ መሞት ነው ተብላችሁ የተዘጋላችሁ ምዕራፍ ሞቱን በህይወት ቀይሮ፣ ኪሳራን ወደ ክብር ቀይሮ፣ ታውቃላችሁ፣ ይሄ ስም እያሸነፈ የመጣ ስም ነው። ብዙ አባቶች፣ ብዙ እናቶች ተገርፈውለታል እዚህ ስም። በነ አንዳንዶች አልሞትም በህይወት እኖራለሁ ብለን እኛ ዛሬ እንዘምራለን። ብዙ ብዙ የምንዘምራቸው መዝሙሮች አሉ። ይሄ መዝሙር ለእኛ መዝሙር ነው፣ ለአንዳንዶች ግን ህይወት ነው። ደም ከፍለውበታል። ከኛ ቀድሞ የነበሩ ታላላቅ አባቶችና የወንጌል ሰባኪዎች፣ ዘማሪዎች ወስደዋቸው ኤሌክትሪክ pole አስይዘዋቸው እስቲ ኢየሱስ ያድናል ብላቸው፣ አዎ እስቲ ያንተ ጌታ እንደሚያድን እናያለን ብለው ተወስደው የኤሌክትሪክ ግንብ ወይ ዋና pole ኡ ጋር ወስደው ኤሌክትሪክ ይዘው ካሁን ካሁን ሞቱ ሲሉ እነሱ መዝሙር ይጽፋሉ። ለምን? ይሄን ስም ይዘው አውቃለህ፣ ብዙ ዋጋ ከፍለዋል። እናንተ የምታውቋቸው ጀግና የወንጌል አርበኞች እና አባባ ዋንዳሮ፣ ብዙ ታላላቅ የእምነት አባቶች ይህን ስም ይዘው ተገርፈዋል። ይህን ስም ስለተናገሩ ዋጋ ከፍለዋል። ይህን ስም ስለተናገሩ ተሰቃይተዋል። ይህን ስም ስለተናገሩ ተርበዋል። ይህን ስም ስለተናገሩ እስር ቤት ገብተዋል። ይህን ስም ስለተናገሩ በር ተዘግቶባቸዋል። ከተማ ሁሉ በእነሱ ላይ ተነስቷል። ምን ስለተናገሩ? ኢየሱስን ስለተናገሩ። ታውቃለህ፣ ዛሬ እኔ እናንተ ጋር ሲመጣ መዝሙር ብቻ ሆኖ አይቀርም፣ ህይወት ሆኖ ይቀጥላል። ህይወት ሆኖ ይቀጥላል። ህይወት ሆኖ ይቀጥላል። እውነቴን ነው የምነግርህ። አጠገብ ያለ ሰው ህይወት ሆኖ ይቀጥላል በለው። አንተ ጋር ሲመጣ በለው፣ መዝሙር ሆኖ አይቀርም በለው፣ ህይወት ሆኖ ይቀጥላል በለው። ታውቃላችሁ፣ አንዳንዶች ይሄን ስም እንኳን የምንጠራው church ስንመጣ ነው። Church ስንመጣ ነው። አጠገባችን አብሮ የሚውል ጓደኛችን አለ፣ ጌታን አያውቅም። ኢየሱስ ያድናል ማለት ለሱ ስለምንፈራ እሱ ከነ ኃጢአቱ ይኑር እንላለን። ነገ ሲኦል እንደሚጠብቀው እያመንን እውነትን አንገልጥለትም። እውነትን ከመግለጥ ይልቅ ጴንጤ መሆናችን አንዳንዶቻችን ራሱ የሚያስታውቀው church ስንደርስ ብቻ ነው። ከአሕዛብ ጓደኞቻችን ጋር እንኳን ስንሆን አንጸልይም፣ ዝም ብለን ነው የምንበላው። እንዲታወቅብን አንፈልግም። መስሪያ ቤት ስንሄድ ጴንጤን አረ አይደለሁም ትላለህ። አናሳውቅም፣ አንገልጽም። እኛ ጋር እኮ ህይወት አለ። እኛ ጋር እኮ ሰላም አለ። ታውቃለህ፣ እኔ የምሰጣችሁን ሰላም አለ ዓለም እንደምሰጣችሁ አይደለም አለ። ይሄ ሰላም ተራ ሰላም አይደለም። የሆነ ቤት ቢገባ አሸናፊ የሚያደርግ ሰላም ነው። ታውቃለህ፣ ብዙ ሰዎች ኢየሱስን ይዘው ሞታቸው በህይወት ተቀይሯል። ብዙ ሞት ላይ ጫፍ ላይ ያሉ ሰዎች አሉ። በ2015 ዓመተ ምህረት አዎ በረከትን ትሰበስባል። እንዴት ነው የምሰበስበው? ኢየሱስን በኃይል ማድመቅ ስትጀምር፣ ኢየሱስን በኃይል መግለጽ ስትጀምር፣ በእኔ ህይወት፣ በእኔ አገልግሎት፣ በእኔ ኑሮ ከሱ ውጪ ሌላ ነገር አላውቅም ማለት ስትጀምር፣ የመጀመሪያዬም የመጨረሻዬም ኢየሱስ ነው ማለት ስትጀምር፣ በትዳር ኢየሱስ ሲከብር፣ በቢዝነስ ኢየሱስ ሲከብር፣ በኑሮክ ኢየሱስ ሲከብር፣ መውጣት መግባት ኢየሱስ ሲከብር፣ ከኢየሱስ ውጭ ያለው ነገር ሁሉ በህይወት ቦታ ሲያጣ፣ ዋናክ ኢየሱስ ሲሆን፣ አጠገብ ያለውን ገፋ አድርግና ክብር ኢየሱስ ነው በለው።
ድገምለት፣ ክብር ኢየሱስ ነው። ታውቃላችሁ ሐዋርያቶችን ይዘው እየደበደቧቸው ከዚህ በኋላ ኢየሱስ የሚባል ስም እንዳትጠሩ ብሏቸው ልክ ሰዎቹ እዚህ ተደብድበው እዛ በር ጋር ሲደርሱ ኢየሱስ ያድናል ይላሉ። ይዘዋቸው ደግሞ አንተ ጴጥሮስ ኢየሱስን እንዳትጠራ አልተባልክም እንዴ ሲሉት እንደዚህ ይላል፣ ስሙ ይላል፣ እኔ የትኛውም ማዕበል በሕይወቴ ላይ ሊመጣ ይችላል። እኔ እኮ ማለት ይላል ትናንትና በገሊላ ወንዝ ስር አሳ አጥማጅ የነበርኩ ተራ ሰው፣ ጠረኔ አሳ የሚሸጥ ለጉርብትና የማልፈለግ ለጓደኝነት የማልፈለግ ከውሃ ያለፈ ህይወት ያልኖረኝን ሰው መጥቶ ከአፈር ላይ ከወንዝ ላይ አንስቶ አጥቦ ከዚህ በኋላ ሰው አጥማጅ ትሆናለህ እንጂ አሳ አታጠምድም ያለኝ በሰው ሁሉ ፊት በየአደባባይ በየከተማው ተፈላጊ ያደረገኝ ስም እንዴት ይሄን ስም ከመናገር ዝም እላለሁ ይላል። የኔ ማንነት እኮ የተቀየረበት ስም ይሄ ኢየሱስ ነው። አውቃለሁ የልጅነቴን አምላክ። ዛሬ ምቾት ቢመጣ ድሎት ቢመጣ የሆነ ቁሳቁስ ቢመጣ ኢየሱስን አልደብቀውም። ኢየሱስ የልጅነቴ ነው፣ የመከራዬ መውጫ ነው። ብዙ ነገር ያለፍኩት ይሄን ስም ጠርቼ ነው። ኧረ አጠገብ ያለውን ገፋ አድርግና ኢየሱስ በለው እስቲ። ድገምለት፣ ኢየሱስ በለው እስቲ። ታውቃላችሁ ይሄን ስም የማይፈራ አካል የለም። አንድ ጊዜ ብያቸዋለሁ። አማኑኤል አሞጽ የሚባል ሰው አለና አማኑኤል አሞጽ ሲኦል ደርሼ መጣሁ የሚል ሰው ደርሼ መጥቻለሁ ብሎ ሲዲ ነበር። ምናልባት የምታውቁ ሰዎች ትኖራላችሁ። እንደዚህ አለ። አንድ ቀን አለ ሳላውቅ ሲኦል እያለን አለ በአምልኮ ስፍራ ላይ ድንገት ከአፌ ያመለጠና ኢየሱስ አልኩ አለ። ኢየሱስ ስል አለ ሲኦል ከጥግ እስከ ጥግ ተናወጠ አለ፣ ተረበሸ አለ፣ ጦርነት ተነሳ አለ። ያዙኝና አሉ ከዚህ በኋላ ይሄን ስም እንዳትጠራ ከጠራ እንገላለን አሉኛል። ታውቃለህ ሲኦል ይፈራዋል ይሄን ስም፣ ሞት ይፈራዋል ይሄን ስም። ሞት እኮ ሊይዘው አልቻለም። ከሙታን በኩር የሆነ ስም። አንተ ይኸው መሬት ላይ ልክ ሊሞት በመስቀል ላይ ተሰቅሎ ልክ ነፍሱ ልትወጣ ስትል እንደዚህ ይላል፣ መሬት ተንቀጠቀጠ። የተንቀጠቀጠው ለምን መሰለ? አምላክ እየመጣ ነው እያለ ነው። አምላክ ሞቶ መሬት ጸጥ አይልም፣ መንቀጥቀጥ ይጀምራል። መሬት የሚንቀጠቀጥለት አምላክ ታውቃለህ፣ ሞት ሊቀበለው አልቻለም። ብዙዎች ሞተው ቀርተዋል። እስቲ እናውራ፣ ጅማ እንሂድ። አባ ጅፋር በዘመኑ ነበረ ጀግና የተባለ ሰው። እዚህ ወላይታ እንምጣ፣ ጦና በዘመኑ ጀግና የተባለ King ጦና ነበረ። ወደ ጣሊያን ወደ ጀርመን እንሂድ፣ እነ ግራዚያኒ እነ አዶልፍ ሂትለር እነ ሞሶሎኒ ብዙ ጀግናዎች ተነስተዋል። እነዛ ሁሉ ጀግና ዛሬ ያሉት የት ነው? ከአፈር በታች። የኔና ያንተ ኢየሱስስ? ወይ ስማኝ፣ ሞት ማለት ነው ይዞት ሞት ይዞት አልቻለም፣ ለቀቀው። እኔ አለ አንተን መሸከም አልችልም አለች መሬት። ራሷ ምን አለች? ለቀቀችው። ታውቃለህ፣ ጠባቂ ሳያስጨንቅ የሚወጣ አምላክ። ኧረ አጠገብ ያለውን ገፋ አድርግና ኢየሱስ በለው እስቲ። ድገምለት፣ ኢየሱስ በለው። ይበልጣል። ክብር ማለት በለው ኢየሱስ ነው። ታውቃላችሁ፣ ዛሬ እንደዚህ እናደርጋለን። ከኢየሱስ ውጪ በሕይወታችን ላይ የከበረ ነገር ካለ እናራግፋለን። በእውነት እናራግፋለን። 2015 ዓመተ ምህረት እንደተነገረው በረከትን የምንሰበስብበት ዓመት ይሆናል። ግን ከማን ጋር? ከማን ጋር? ስሙኝ፣ ከኢየሱስ ጋር። ያለ እሱ ሄደን የምንሄዳቸው ጎዳናዎች ሁሉ ዋጋ ያስከፍሉናል። አይተናል፣ ብዙ ጀግናዎች ተራ ሲሆኑ አይተናል፣ ኃያላን ሲወድቁ አይተናል፣ ገዢዎች ተራ ሲሆኑ አይተናል፣ ታላላቆች በትናንሾች ሲገፉ። ጀግና ሆኖ የሚቀጥል በዚህ ምድር የለም። ጀግና ሆኖ እንደኖረ ጀግና ሆኖ የሚቀጥል አንድ ብቻ ነው፣ እሱም ኢየሱስ ይባላል። አጠገብ ያለው ሰው ገፋ አድርግና ሁሉም ጊዜያዊ ነው በለው፣ ሁሉም ያልፋል በለው። ግን በለው የማያልፍ አንድ ስም አለ፣ የማያረጅ አንድ ስም አለ፣ ማይጠወልግ አንድ ስም አለ። ይሄ ስም በለው ኢየሱስ ይባላል። ኢየሱስ ይባላል። የማያረጅ ስም፣ እያሸነፈ የመጣ ስም፣ እየገዛ የመጣ ስም፣ እየወረሰ የመጣ ስም፣ ሁሌ በድል እያለፈ የመጣ ስም። ታውቃላችሁ እግዚአብሔር ሰው ብዙዎች ዛሬ ላይ ወንጌልን በአደባባይ ወጥተው የሚናገሩ አባቶች ሽንት ቤት የተጣለን ወረቀት Bible አንስተው አንብበው ኢየሱስን ተቀብለው ብዙ ሰዎችን ሕይወት ቀይረዋል። ይህን ስም ብዙ ሰዎች አንዳንዶች በስንዴ የመጣ ይሉታል፣ አንዳንዶች በሆነ በሆነ ነገር የመጣ ይሉታል። እኛ ጋር ሲመጣ ኢየሱስ የሚባለውን ስም ለእኛ ኢየሱስ ከቁሳቁስ ያለፈ ነው። ከተራ ከዚህ ምድር ነገር ያለፈ ነው። እየገዛ የሚሄድ ስም ነው። እውነት ነው የምነግራችሁ። እግዚአብሔር አምላክ እንደዚህ ብሎኛል። 2015 ዛሬ ቀን ስንት ነው? 11 አይደል? 10 2 ነው። ስሙኝ፣ 12 ቀን የማመልከው አምላክ ፊት ነው የምነግራችሁ። ከጥቅምት ወር ጀምሮ አለኝ ጌታ፣ ጀግናዎች አለኝ። ታውቃለህ፣ ኤርሚያስ አንድ ቀን እንደዚህ አለ ሲናገር፣ አልናገርም ብል አለ በአጥንቴ ውስጥ እሳት ያልፋል አለ። ታውቃለህ፣ ሰው ኢየሱስን ከተቀበለ አለማውራት አይችልም። ታክሲ ውስጥ ነገር ፈልገው ኢየሱስ ያድናል የሚሉ፣ ከተማ ላይ ወጥተው አጂብ እዛ ዋና ቦታ ላይ ወጥተው ክብራቸውን ጥለው ኢየሱስን የሚሰብኩ፣ አረ ዝም በሉ እየተባሉ ዝም አንልም የሚሉ፣ ይህን ስም ከመናገር ወደ ኋላ አንልም የሚሉ፣ ኢየሱስ ከስምነት ያለፈ ህይወት የሆነላቸው ሰዎች እግዚአብሔር ብሎኛል፣ አስነሳለሁ ብሎኛል። እጅን ከፍ አድርግና ኢየሱስ በል እስቲ። ኢየሱስ፣ ኢየሱስ፣ ኢየሱስ። ታውቃለህ፣ ብዙ ሰዎች ሩቅ አንሂድ፣ ኮቪድ time ን እንሂድ። ኮቪድ time ብዙ ሰዎችን ተስፋ አስቆርጧል። እስቲ ከኮቪድ በኋላ ህይወት የለም ብዬ አስቤ ነበር የሚል ሰው እስቲ እጁን ያሳይ። እኔ አስቤ ነበር፣ ምክንያቱም አልሰማሁም። ከኮቪድ ኮሮና ጊዜ አይታችሁ ከኮሮና በኋላ ከዚህ በኋላ ህይወት ራሱ ይቀጥላል ብዬ አላሰብኩም የሚል ሰው የለም እዚህ ውስጥ? ከነበረው ችግር የተነሳ አላሰባችሁ? ከፍ አድርጎ ያሰባችሁ ሰዎች ያው ብዙ ሰው እያየሁ ነው። ታውቃለህ፣ ብዙ ሰዎች በዛ ጊዜ ላይ ብዙ ሚሊዮን እና ብዙ ትሪሊየን ብር ያላቸው ሰዎች ከኮቪድ መዳን ስላቃታቸው ብራቸውን ከፎቅ በትነዋል። ብዙ ታላላቆች ጉልበት ያላቸው ብዙ ሰዎች መዳን ስላቃታቸው ምን አድርገዋል? የገዛ የነበራቸውን ነገር ሁሉ ጥለዋል። እኔ እናንተ ኮሮና ሳይዘን ቀርቶ እንዳይመስል ድብና አድርጎ ይዞናል። የኮሮና ምልክቱን ልንገርህ። አንደኛ ኮሮና ሲይዝ ጎሮሮን ይከረክራል። ሁለተኛ ምግብ ስትበላ ምግብ ጣዕም የለውም። ይሄ በኮሮና ጊዜ የገጠመው ሰው የለም አለ። ብዙዎቻችን አታንሺም እንጂ እጅሽን አለ። ብዙ ሰው ምግብ እየበላችሁ ምግብ ጣዕም ያጣችሁ ሰዎች እሱ ምልክቱ የኮሮና ነው። ታውቃለህ፣ ብዙ ሰዎች በሚሊዮን ብር አልሻገር ያሉትን በሽታ እኔ እናንተ በቅሽር ሻይ ነው የተሻገርነው። አሁን ቅሽር ሻዩ አቅም ስላለ መሰለ ከአንተ ጋር ያለው ማን ነው? ታውቃለህ፣ ኢየሱስን ይዘን የተሻገርነው። ለምን? ገና ልንኖረው ያለው ህይወት አለ። ገና እግዚአብሔር በእኛ ህይወት ውስጥ ያሰበው ትልቅ ነገር አለ። እግዚአብሔር በእኛ ህይወት ውስጥ ያሰበው ሰፈር ላይ የሚቀር አይደለም፣ መንደር ላይ የሚቀር አይደለም፣ ቀበሌ ላይ የሚቀር አይደለም፣ ከተማ ላይ የሚቀር አይደለም። እየሰበረ የሚወጣ፣ ወላይታ አልፎ፣ አርባ ምንጭ አልፎ፣ አዲስ አበባ አልፎ፣ የሆነ ነገር አልፎ ሰብሮ የሚወጣ ክብር ገና በእኛ ይገለጣል። እዚህ እጅን ከፍ አድርግና በእኔ ዘመን በል እስቲ፣ ኢየሱስ በኃይል እየከበደ ይሄዳል። አረ ለአንድ ጴንጤ አሜን ሲል ይሆንለታል።